Glue gun ኑን በምትጠቀሙበት ሰዓት ለምን ቶሎ እንደሚቀልጥ፣ ለምን ደግሞ ቶሎ እንደሚቃጠል አብረን እናያለን። እንደምታውቁት glue gun 20፣ 40፣ 60፣ 80፣ 100፣ 150፣ 210 እንዲሁም 250 ዋት ድረስ አለው። እና እቺ በቪዲዮ ላይ የምታያትን በእጅ የምነካትን ብረት ለመደገፍ ብዙ ጊዜ የምንጠቀመው ብቻ ነው የሚመስላችሁ፣ እና እሱ ከሌለ glue gun ኑ ቀልጦ እስከ መቃጠል እንዲደርስ ያደርገዋል። ምክንያቱም እንደምታዩት በራሱ ሊቆም አይችልም። Glue gun ኑ እሱ ስለሚደግፈው፣ ብረቱ ስለሚደግፈው ነው የሚቆመው ማለት ነው። ስለዚህ እንደዚህ ያድርጋችሁ እንደምታዩት ቆይ በቪዲዮ ያሳያችኋለሁኝ። በስነ ስርዓት ብረቷን ካስገባችኋት የመቅለጥ ነገር አይኖረውም ማለት ነው። እንደምታዩት በቪዲዮ በውጭ በኩል ነው የሚቀልጠው። በጣም እንትን ሲልበት፣ load ሲበዛበት ወይም ደግሞ በጣም የቀለጠ እንትን ሲኖረው ወደ ውጭ ይወጣል። ምክንያቱም እንደምታዩት glue gun ወደ ታች እንዲያዘቀዝቅ ተደርጎ ነው የሚሰራው፣ አፉ ወደ ታች እንዲሆን። በሚተኛበት ሰዓት ግን ወደ ላይ ይወጣል። የታችኛው ይሞላና ወደ ላይ መውጣት ይጀምራል። በእጅ የምነካውን part ይይዘዋል ማለት ነው። የዛኔ ምን ይሆናል? አንደኛ ፕሬስ ማድረግ እንዳትችሉ ይሆናል። ሁለተኛ ደግሞ የመቃጠል ባህሪ ይኖራል። አመሰግናለሁ።